እንዴት ያላችሁ የተወደዳችሁ፣ ስለ ሉክ ሾ ጉዳት ጥቂት ለማንሳት ነው። በዚህኛው ሳምንት መጨረሻ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር፣ ከቀድሞ የሉክ ሾው ቡድን ጋር ጨዋታውን ሲያደርግ በዚህ የውድድር ዘመን የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። አሰልጣኝ ኤሪክ ቴን ሃግ ሐሙስ ዕለት ከዚህ ጨዋታ አስቀድሞ የሚሰጡት ጋዜጣዊ መግለጫ ላይ ተጫዋቹ ለዚህ ጨዋታ ይደርሳል አይደርስም የሚለውን በተመለከተ የመጨረሻ መግለጫ ይሰጡበታል። ግን ተጫዋቹ ለዚህ ጨዋታ ይደርሳል የሚሉ ብዙ ዘገባዎች እንሰማለን። ግን ሉክ ሾውን በተመለከተ ለእንግሊዝ ብሔራዊ ቡድን በዚህኛው ክረምት 177 ደቂቃ ተጫውቷል። ለማንቸስተር ዩናይትድ አሁን ጨዋታ ካደረገ በርካታ ወራት ሆኖታል። ባለፈው የካቲት ነው ጨዋታውን ያደረገው። ዩናይትድ በዚህ የውድድር ዘመን በመጀመሪያዎቹ 3 ሳምንታት ላይ የፕሪምየር ሊግ ውድድር ከተጀመረ በኋላ ባደረጋቸው ጨዋታዎች ተፈጥሯዊ የግራ መስመር ተከላካይን አልተጠቀመም። በግራ ተከላካይነት ሶስቱንም ጨዋታዎች የጀመረው ዲዮጎ ዳሎ ነው። በቀኝ በኩል ኑሳር ማዝራዊ በዚህ ክረምት ከባየር ሙኒክ ያመጡት ሞሮካዊ ተከላካይ ነው እየተጫወተ ያለው። ስለዚህ ሁለቱም አሁን የጠቀስኳቸው ተጫዋቾች በግራ መስመር ተከላካይነት መጫወት የሚችሉ መሆናቸው ቢታወቅም ግን የመጀመሪያ ስፍራቸው የቀኝ መስመር ተከላካይነት ነው። ሁለቱም የቀኝ እግርም ተጫዋቾች ናቸው። የኮሚኒቲ ሺልድ ጨዋታቸውን ከማንቸስተር ሲቲ ባደረጉት ጊዜ ደግሞ የተጠቀሙት ያኔ የኑሳር ማዝራዊ ዝውውር ከባየር ሙኒክ ስላልተጠናቀቀ ሊሳንድሮ ማርቲኔዝን ነበር እዛ ቦታ ላይ የተጠቀሙበት። ማርቲኔዝ የግራ መስመር ተከላካይ ሆኖ መጫወት ይችላል፣ ግን እሱም መደበኛ ስፍራው የመሀል ተከላካይነት እንጂ የግራ መስመር ተከላካይነት ሚና አይደለም። እስካሁን ድረስ ባደረጓቸው በእነዚህ አራት ጨዋታዎች ተፈጥሯዊ የመስመር ተከላካዮችን፣ የግራ መስመር ተከላካዮችን አይደለም የተጠቀሙት። ለመጨረሻ ጊዜ February 18 ማንቸስተር ዩናይትድ ከሉተን ታውን ጋር ባደረገው ጨዋታ ነው የተጫወተው። ከዛ በኋላ ተጎድቶ ወጣ። በክረምት እንደምንም ከመጀመሪያዎቹ ጨዋታዎች በኋላ ለእንግሊዝ ብሔራዊ ቡድን በጥሎ ማለፍ ጨዋታዎች ላይ ለመሰለፍ እድል አገኘ ማለት ነው። ስለዚህ ባለፈው የውድድር ዘመን የመጨረሻዎቹን 3 ወራት ለማንቸስተር ዩናይትድ አልተጫወተም። የእንግሊዝ ብሔራዊ ቡድን በቀኝ መስመር ተከላካይነት ላይ ያለው የአማራጭ መትረፍረፍ በግራ መስመር ተከላካይነት ላይ ስለሌለ አሰልጣኝ ጋሬት ሳውዝጌት ምንም እንኳ ተጫዋቹ የመጨረሻዎቹን ወራት የክለብ እግር ኳስ ላይ ሳይሳተፍ የቆየም ቢሆን ምርጫ አልነበረውም። ስለዚህ ተጫዋቹን ይዞት ነው ወደ ጀርመኑ የአውሮፓ ዋንጫ የተጓዘውና ከ knockout ጨዋታዎች በኋላ ተጫዋቹን የፍጻሜውን ጨዋታ ጨምሮ መጠቀም የጀመረው። ቅሬታ ነበረው ይባላል አሰልጣኝ ኤሪክ ቴንሃግ፣ ተጫዋቹ ከዛ የሉተን ጨዋታ አስቀድሞ በአስቶን ቪላው ጨዋታ ላይ ተጎድቶ እንዲወጣ ያስገደደ ጉዳት ኖሮበት በጥቂት ቀናት ውስጥ እሳቸውና የማንቸስተር ዩናይትድ medical department የሉተን ታውኑ ጨዋታ ላይ አቻኩለው አጫውተውኛል የሚል ቅሬታ አለው ይባላል። የሉክ ሾው ጉዳይ ግን የዚህ ያለፈው የውድድር ዘመን ጉዳቶቹ ብቻ አይደሉም። የእግር ኳስ ሕይወቱ በሙሉ ከሳውዝሃምፕተን ወደ ማንቸስተር ዩናይትድ ዝውውሩን ካደረገበት ከ2015 ጀምሮ ባለፈው 8-9 ዓመት በከባባድ ጉዳቶች ሲቸገር ነው የቆየው። አሰልጣኝ ኤሪክ ቴንሃግ ደ ቴሌግራፍ ከሚባለው የሆላንድ የሀገራቸው ጋዜጣ ጋር የኤፍኤ ካፕ ፍጻሜ ከመደረጉ አስቀድሞ በሰጡት አንድ ቃለ ምልልስ ላይ ከዓለም ምርጥ የመስመር ተከላካዮች መካከል አንደኛው ነው፣ ግን በአንድ ከባድ tackle ምክንያት የእግር ኳስ ሕይወቱ በጉዳት የተሰናከለበት ተጫዋች የሚል አንድ ቃለ ምልልስ ላይ የጠቀሱት ነገር ነበር። ያ ከባድ tackle ብለው ያነሱት ፒኤስቪ አይንድሆቨን ከማንቸስተር ዩናይትድ ጋር በቻምፒየንስ ሊግ አሰልጣኝ ቫን ሃል የዩናይትድ አሰልጣኝ በነበሩበት ጊዜ በተደረገ ጨዋታ የተፈጸመበት ከባድ ሸርተቴ ነው ለጉዳቶቹ ሁሉ መነሻ ሆኖ የሚጠቀሰው። ባለፉት 10 ዓመታት ወደ ማንቸስተር ዩናይትድ ከተዘዋወረበት ጊዜ ጀምሮ ከ565 ጨዋታዎች መካከል 279 ጨዋታዎች አልፈውታል። ወይም በእያንዳንዱ የውድድር ዘመን 27.5 ጨዋታዎችን ብቻ ነው የሚያደርገው። የቡድኑ የመጀመሪያ አሰላለፍ ውስጥ እንዲካተት ሁል ጊዜ የሚጠበቅ ተጫዋች ነው እንግዲህ ሉክ ሾው። እንዲሁም በዚህኛው ክረምት ማንቸስተር ዩናይትድ ሁነኛ ተፈጥሯዊ የግራ መስመር ተከላካይ ማስፈረም ነበረበት የሚል አስተያየት ሰዎች የሚሰጡት በዚህ የተነሳ ነው። ተጫዋቹ ባለፉት ዓመታት ከ2014-15 የውድድር ዘመን ጀምሮ ባለው ጊዜ የምናይ ከሆነ ለምሳሌ በመጀመሪያው የውድድር ዘመን 50% የሚሆን ጨዋታ ላይ ብቻ ነው የተሳተፈው። ዩናይትድ ውስጥ ከ44 ጨዋታዎች 22ቱ ጨዋታዎች ላይ ብቻ ስለሆነ የተገኘው። በሚቀጥለው የውድድር ዘመን በ2015-16 የውድድር ዘመን ደግሞ በ fitness በኩል የተሳካለት የሚባለው አንደኛው በዚያ የውድድር ዘመን ነው። 86% በሚሆኑት ጨዋታዎች ላይ ተጫውቷል፣ ወይም ከ59ኙ ጨዋታዎች 51ዱ ላይ ነበር። በሌሎች የውድድር ዘመናት ግን በአንድ አጋጣሚ ብቻ ነው ከ60% በላይ የተጫወተው። በ2022-23 የውድድር ዘመን 71% በሚሆኑት ጨዋታዎች ላይ ተሰልፏል፣ ወይም ከ52ቱ ጨዋታዎች 37ቱ ላይ ነበር። በሌሎች የውድድር ዘመናት 59%፣ 45%፣ 23%፣ 46%፣ 19%፣ 41%፣ 13% ሁሉ የተጫወተባቸው የውድድር ዘመኖች ነበሩ። ምሳሌ በአንደኛው የውድድር ዘመን ከ62 ጨዋታዎች 8 ጨዋታ ብቻ ያደረገበት ደግሞ የውድድር ዘመን ነበር። በረጅም ጊዜ የጉዳት ታሪክ የእግር ኳስ ሕይወቱ የተሰናከለበት ተጫዋች ነው። የጉዳቶቹ አይነት አንዳንድ ጊዜ የቁርጭምጭሚት፣ አንዳንድ ጊዜ የ concussion፣ አንዳንድ ጊዜ የእግር ጉዳት፣ አንዳንድ ጊዜ የጡንቻ የጉዳቶቹ አይነት የተለያዩ ናቸው። የአሰልጣኝ ኤሪክ ቴንሃግ ግምገማ ያ የፒኤስቪ አይንድሆቨን የፊሊፕስ ስታዲዮን ጨዋታ ግን የተጫዋቹን ሕይወት ያዛባ ከባድ ጉዳት ነው የነበረው። ዩናይትድ በግራ መስመር ተከላካይነት ተጫዋቾች አምጥቷል። የጥራት ጥያቄ አይደለም። አሌክስ ቴሊሽ፣ ታይለር ማላሲያ አይነት ተጫዋቾችን አምጥቷል። ብራንደን ዊሊያምስ ከአካዳሚው ብቅ ባለ ሰሞን ብርቱ ተፎካካሪ የሚሆን መስሎ ነበር። ነገር ግን ሉክ ሾው በ fitness ኡ ላይ ከተገኘ የመጀመሪያ ምርጫ ውስጥ የሚካተት ነው። ሁለት የቀድሞ የማንቸስተር ዩናይትድ አሰልጣኞች በይፋ ወጥተው የተጫዋቹን የ fitness record በተመለከተ ተችተው ያውቃሉ። ሉዊ ቫን ሃል ከ10 ዓመት በፊት ይህንን አስተያየት ሰጥተዋል። ጆዜ ሞሪኞ የተጫዋቹን የጉዳት ታሪክ በተመለከተ በግላጭ ተችተዋል። አሁን እንግዲህ ይሄ የውድድር ዘመን ሲጀመር የዚህ ተጫዋች 11ኛ season ኑ ነው የሚሆነው። ሁልጊዜም የእሱ የ fitness ታሪክ በዩናይትድ ከሚያከራክሩ ነጥቦች መካከል አንደኛው ነው። 2019 ማንቸስተር ዩናይትድ የቅድመ ውድድር ዘመን tour በነበረው ጊዜ የወቅቱ የማንቸስተር ዩናይትድ የ fitness አሰልጣኝ የነበሩት ቻርሊ ኦዌን ፐርዝ በሚባለው ከተማ ቀድመውት ሲሄዱ የሚታይ አንድ footage ነበር። ያ የቅድመ ውድድር ዘመን ዝግጅት ላይ በአነስተኛ ጉዳት ምክንያት ከሌሎቹ ጓደኞቹ ቀረት ብሎ ነበር በ fitness ደረጃው። እና የ social media ዘመን ስለሆነ እያንዳንዱ የልምምድ footage ም ሳይቀር surface ያደርጋል cyber space ኡ ላይ እና በዚህ ምክንያት መነጋገሪያ ነበር። ገና ሶስት ጨዋታ እንዳደረገ የውድድር ዘመን እንደተጀመረ ለ3 ወር ከሜዳ የሚያርቀው ጉዳት ገጥሞት ነበር። አሁን በዩናይትድ በኩል አንዱ ትልቁ ጥያቄ እንግዲህ ማላሲያም ባለፈው የውድድር ዘመን አንድም ጨዋታ አላደረገም። 100% የማንቸስተር ዩናይትድ ጨዋታዎች ያለፉት ተጫዋች ነው። ግን እንዲህ አይነት የ fitness record ኡ አሳሳቢ የሆነን ተጫዋች ከዚህ በኋላ የ4 ዓመት ኮንትራት አለው። እስከ 2028 ድረስ የሚያቆይ ኮንትራት አለው ይሄ ተጫዋች። ለሱ ተጠባባቂነት የፈረመው ተጫዋች ታይለር ማላሲያ ደግሞ ለ18 ወር ነው ከሜዳ almost የራቀው፣ የጉልበት ቀዶ ሕክምና ካደረገ በኋላ ማለት ነው። በዚህ በቅድመ ውድድር ዘመን ዝግጅት ጊዜ ሃሪ አማስ የሚባል ወጣት ተስፋ የተጣለበት የመስመር ተከላካይ ነበር። በኮሚኒቲ ሺልድ ጨዋታ ጭራሽ ከቡድኑ ዝርዝር ውጭ አድርገውት ነበር። እሳቸው seniority ወሳኝ ነው የሚል እምነት ስለነበራቸው ሊቻ እዛ ቦታ ላይ መጫወት ይችላል፣ ዲዮጎ መጫወት ይችላል። በኋላ ወደ ግሪክ የላኩት ፋኩንዶ ፔሌስትሪ እዛ ጨዋታ ላይ ተቀይሮ ገብቶ ተጫውቷል። በቀኝ ተከላካይነት ነው የተጫወተው፣ ግን እሳቸው በመስመር ተከላካይነት መጫወት የሚችሉ የበለጡ senior ተጫዋቾች ብለው ጠቅሰው ነበር። በአንዳንድ የማንቸስተር ዩናይትድ ደጋፊዎች በኩል ግን ይሄ በግራ መስመር ተከላካይነት ላይ ባለው በተለይ ከሉክ ሾ በኋላም ከማላሲያ ጋር በተያያዘ በሚፈጠረው ጉድለት የተነሳ ማንቸስተር ዩናይትድ በዚህኛው ክረምት ዘላቂ መፍትሄ መስጠት ነበረበት። ንጹህ የግራ ክንፍ የመስመር ተከላካይን፣ ለዛ ቦታ specialist የሆነ የመስመር ተከላካይን ማስፈረም ነበረበት የሚሉ ሰዎች ነበሩ። ደጋፊዎችም ቢሆኑ ይበቃል፣ ከዚህ በኋላ ለሉክ ሾ ረጅም ጊዜ ነው የሰጠነው፣ ስለዚህ ከሱ ባሻገር ያለን አማራጭ ማየት አለብን የሚል አስተያየት እንደሚሰጡ ያስተውላል። እሱም ለዚህ ነው የኤፍኤ ካፕ የፍጻሜ ጨዋታ ከመደረጉ አስቀድሞ በ social media ላይ ለእንደዚህ አይነት ነገሮች ብዙ ጊዜ ምላሽ መስጠት የኔ ልማድ አይደለም፣ ግን ለእንግሊዝ ብሔራዊ ቡድን ሲሆን fit ነው፣ ለማንቸስተር ዩናይትድ ሲሆን ግን fit አይደለም የሚለው እና ለዩናይትድ ያለኝን ታማኝነት ጥያቄ ምልክት ውስጥ የሚከተውን ይሄኛውን አስተያየት ግን ላልፈው አልችልም አለ። ግን ደግሞ በደጋፊዎች ላይ መፍረድ የሚከብድ ይመስለኛል። ሁለት በጣም ጥሩ season ኦች ነበሩት፣ በ2020-21 የውድድር ዘመንና በ2022-23 የውድድር ዘመን ነው የነበረው። በወቅቱ ግን በተለይ የመጀመሪያ የውድድር ዘመን 2020-21 የውድድር ዘመን ኮቪድ የነበረበት ጊዜ ስለነበር ምርጥ ብቃቱን አሳየ በተባለበት በዚህ ዓመት ደጋፊዎች እሱን በአካል ለማየት እድል አልነበራቸውም። በ2018-19 የውድድር ዘመን የዓመቱ የሰር ማት በዝቢ የክለቡ ኮከብ ተጫዋች ተብሎ ተመርጦ ነበር። ግን ያ የውድድር ዘመን ደግሞ ማንቸስተር ዩናይትድ በ40 ዓመት ውስጥ ደካማውን የመከላከል ሪከርድ ያስመዘገበበት የውድድር ዘመን ነበር። ስለዚህ ለአንድ ተከላካይ ትልቅ compliment ነው ለማለትም ያስቸግራል። እዚህ ነው ሰዎች ማንቸስተር ዩናይትድ የግራ መስመር ተከላካዩን በተመለከተ ከዚህ በኋላ ቋሚ መፍትሄ መፈለግ አለበት የሚሉት። አሁን ባለፈው የውድድር ዘመን በሙሉ የውድድር ዘመኑ 15 ጨዋታዎች ብቻ ነው የጀመረው። 30 እና ከዛ በላይ ፕሪሚየር ሊግ ጨዋታዎችን ያደረገው 10 season ይሄኛውን የውድድር ዘመን ሳይጨምር በዩናይትድ ሲያሳልፍ ሁለት የውድድር ዘመናት ላይ ብቻ ነው 30 እና ከዛ በላይ የፕሪሚየር ሊግ ጨዋታዎችን ያደረገው። ይሄም በጣም አነስተኛ ነው። ማንቸስተር ዩናይትድ እንደሚታወቀው ባለፈው የውድድር ዘመን የተከላካይ መስመሩ በጉዳት የተመታ እንደነበር እናስታውሳለን። በአጠቃላይ back four ኡ ማለት ነው። በመሀል ተከላካዮቹ ላይ ተደጋጋሚ ጉዳት ነበር። በመስመር ተከላካዮቹ ላይ effectively የግራ መስመር ተከላካይ አልነበረውም። ኑሳይር ማዝራዊ ለዚህ የሚሆን አማራጭ ነው ተብሎ ይጠቀሳል። ግን እሱም ቢሆን ለምሳሌ ወደ ማንቸስተር ዩናይትድ ከመዘዋወሩ በፊት Transfermarkt የሚባለው የዝውውር ጉዳዮች ላይ specialize ያደረገውን ድረገጽ ብታዩ ኑሳይር ማዝራዊ 193 ጨዋታዎችን በቀኝ ተከላካይነት አድርጓል። 10 ጨዋታዎችን በግራ ተከላካይነት አድርጓል። 12 ጨዋታዎችን ወደ ግራ በሚያደላ አማካይነት ላይ ተጫውቷል። ግን እሱም ቢሆን በ Transfermarkt መረጃ መሰረት 10 ጨዋታ ብቻ በግራ መስመር ተከላካይነት የተጫወተ ስለሆነ ልምድ ያለው የግራ መስመር ተከላካይ ልትሉት አትችሉም። በ emergency በጣም በአንገብጋቢ መፍትሄነት አያክስም ባየር ሙኒክም በግራ መስመር ተከላካይነት ጥቂት ጨዋታዎች አጫውተውታል እንጂ አንደኛ የቀኝ እግር ተጫዋች ነው፣ ሁለተኛ ብዙ ልምድ ያለው የግራ መስመር ተከላካይ አይደለም። የእሱ ልምድ በቀኝ መስመር ተከላካይነት ነው። እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላም ያደረጋቸውን ሶስቱንም ጨዋታዎች ካየን በቀኝ መስመር ተከላካይነት ነው አሰልጣኝ ኤሪክ ተንሃግ ይህንን ተጫዋች እየተጠቀሙበት ያሉት። ባለፈው የውድድር ዘመን ግን እዚህ ቦታ ላይ ዩናይትድ ችግር ነበረበት። አሮን ዋን ቢሳካ ሰባት ጊዜ በግራ መስመር ተከላካይነት፣ ዲዮጎ ዳሎ 15 ጊዜ በግራ መስመር ተከላካይነት ተጫውተዋል። እነዚህም ቢሆኑ versatile full back ኦች ናቸው እንጂ ready made የግራ full back ኦች አይደሉም። መመለሱ በጣም በጎ ዜና ነው። አንዳንድ ሰዎች ባለፈው የውድድር ዘመን ማርከስ ራሽፎርድ በዚህ የውድድር ዘመንም ጅማሬ ይሄ እንግሊዛዊ ተጫዋች እያሳየ ያለውን መቸገር በሱ በውጪ በኩል overlap የሚያደርግ የመስመር ተከላካይ ካለመኖሩ ጋር የሚያያይዙት ሰዎች አሉ። ስለዚህ የእሱ መኖር በጣም አስፈላጊ ነው። በብቃቱ ከፍታ ላይ በሚሆንበት ጊዜ ድንቅ ተጫዋች ስለሆነ ግን እድሜው ለ30 ተቃርቧል። 10 ዓመት በዩናይትድ ሲቆይ ሁለት season ብቻ ነው 30 ጨዋታዎች ያደረገው። በሁለት season ኦች ብቻ ነው 60% እና ከዛ በላይ የሚሆኑ በሁሉም ውድድሮች የተደረጉ ጨዋታዎች ላይ የተጫወተው። በዚህ ውድድር ዘመንም በመጀመሪያዎቹ ጨዋታዎች ላይ በሙሉ አልነበረም። በእያንዳንዱ season 22፣ 51፣ 38፣ 25፣ 12፣ 28፣ 10፣ 28፣ 37፣ በዚህ ውድድር ዘመን ደግሞ ገና ካሁኑ አራት ጨዋታዎች አልፈውታል። ስለዚህ ዩናይትድ ለዘለቄታው የሚሆን መፍትሄ በዚህ ቦታ ላይ መፈለግ አለበት የሚል አስተያየት ሰዎች የሚሰጡት በዚህ የጉዳት ታሪኩ የተነሳ ነው። አሰልጣኙ እንደሚሉት ጥያቄው የክህሎት አይደለም፣ የ fitness ነው።